ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንዴት አምሽታችኋል ተመልካቾቻችን? አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሆኖ። የገንዘብ ሚኒስቴር የኢትዮጵያን የታክስ ሕጎች በዓለም ደረጃ በኦንላይን ተደራሽ ማድረግ የሚያስችል የአሰራር ስርዓት ይፋ አደረገ። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ኢትዮጵያ የዓለም ንግድ ድርጅት አባል እንድትሆን የዝግጅት ስራዎች የተከናወኑ መሆኑን ገልጸዋል። ከዝግጅት ስራዎቹ መካከል አንዱ የኢትዮጵያን የታክስ ሕጎች በዓለም አቀፍ ደረጃ ተደራሽ ማድረግ መሆኑን ሚኒስቴር ዴኤታው አብራርተዋል። በዚህ መሰረት የኢትዮጵያን ታክስ ሕጎች በዓለም አቀፍ ደረጃ በኦንላይን ተደራሽ ማድረግ የሚያስችል የአሰራር ስርዓት ይፋ ተደርጓል ብለዋል።
የኢትዮጵያን የታክስ ሕጎች በቀላሉ በዓለም አቀፍ ደረጃ ማግኘት የሚያስችል repository በ website ዋና ዋናዎቹ የኢትዮጵያ የታክስ ሕጎች ለዓለም አቀፍ investor፣ ለዓለም አቀፍ ልማት አጋሮች በቀላሉ ማግኘት እንዲችሉ እና እንዲሁም ኢትዮጵያውያን የኢትዮጵያ ታክስ ከፋዩም የታክስ ሕጉን የሚተነትነውም ባለሙያ መረጃዎቹን እንዲያገኝ የተዘጋጀ platform ነው።
የኦንላይን ስርዓቱ 300 የሚሆኑ የኢትዮጵያ የታክስ ሕጎችን በተቀናጀ አግባብ ማግኘት የሚያስችል ሲሆን የአሰራር ስርዓቱ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገች ያለውን እንቅስቃሴ ጨምሮ የማክሮ ኢኮኖሚ ማሻሻያውን ተከትሎ የውጭ ኢንቨስትመንትን ለመሳብ የተሰራ ባለበት ወቅት በመሆኑ ከፍተኛ ዋጋ የሚሰጠው ነው ብለዋል።
ከ300 በላይ የታክስ ሕጎች በዚህ platform እንዲካተቱ ተደርጓል። ኢትዮጵያ አሁን የዓለም አቀፍ የንግድ ድርጅት አባል ለመሆን እየሰራች ከመሆኗም አንጻር፣ ሁለተኛ አጠቃላይ የማክሮ ማሻሻያ አድርገን አሁን ከፍ ያለ ኢንቨስትመንት፣ ከፍ ያለ ንግድ፣ ዓለም አቀፍ ንግድ፣ ዓለም አቀፍ ኢንቨስትመንት ወደ ኢትዮጵያ እንዲመጣ እየሰራን ባለንበት ጊዜ በመሆኑ በጣም በጣም ከፍ ያለ ዋጋ የምንሰጠው ጉዳይ ነው።
በመርካቶ ከደረሰኝ ግብይት ጋር ተያይዞ የተፈጠረውን ችግር ሙሉ ለሙሉ ባለመፈታቱ ስራቸውን በተረጋጋ ሁኔታ ለመስራት መቸገራቸውን ነጋዴዎቹ ተናገሩ። የአዲስ አበባ ገቢዎች ቢሮ በበኩሉ ትክክለኛ ደረሰኝ በማይቆርጡ አስመጪዎች ላይ የግብር ማስተካከያ እየተደረገ መሆኑን ገልጿል። ኤዶም አማረ ተጨማሪውን ይዛለች።
ከኢትዮጵያ አልፎ በአፍሪካ ጭምር ትልቁ የገበያ ማዕከል መሆኑ በሚነገርለት መርካቶ ሕጋዊ አሰራርን የተከተለ ግብይት እንዲኖር እየተሰራ ይገኛል። በስፍራው ከደረሰኝ ጋር ተያይዞ በተፈጠረ ችግር ግብይቱ ተቀዛቅዞ መቆየቱም ይታወቃል። ኢቲቪም ከሰሞኑ በስፍራው የሚገኙ ነጋዴዎችን በማነጋገር አንድ ዘገባ መስራቱም ይታወሳል። ግብይቱ አሁን ላይ ያለበትን ሁኔታ ለመቃኘት በድጋሚ በስፍራው በተገኘንበት ወቅት ያነጋገርናቸው ነጋዴዎች ችግሩ በተወሰነ መልኩ ቢቃለልም በርካታ ያልተፈቱ ጉዳዮች መኖራቸውን ነግረውናል።
በፊት ከነበረው መሻሻሎች አሉት። የደረሰኝ ግብይቱ በፊት ከነበረበት የተሻሻለ ነገር አለው። አንደኛው ከአስመጪውም አካባቢ ላይ መሻሻሎች አሉት። ከፋብሪካዎችም ደረጃ product ከሚያደርጉትም አቅጣጫ ላይ መሻሻሎች አሉት። በቂ ነው ባይባልም ማለት ነው። ግን የደረሰኝ የመቁረጡ ሂደት ላይ ትላንት ከነበረው ዛሬ ትንሽ የመሻሻል ነገሮች አሉ።
ደረሰኝ በአሁኑ ሰዓት ከአስመጪዎች ማግኘት የሚቻልበት ደረጃ አይደለም ያለ ነው። ምክንያቱም አስመጪዎች የሚባሉ ጥቂት አስመጪዎች ነው ያሉት። የሚቆርጡትም በ under voice ነው። ያው እሱም ደረሰኝ ለማግኘት ከብዙ ውጣ ውረድ በኋላ ነው ማግኘት የሚችለው ደረሰኙ ማለት ነው። ደረሰኙ ስህተት እንዳለው ይታወቃል።
በገቢዎች ቢሮ በኩል በሚቀመጠው የተጋነነ የሽያጭ ግምት ምክንያት ያላተረፍነውን እንድንከፍል እየተገደድን ነው ሲሉም ነጋዴዎቹ ቅሬታቸውን አቅርበዋል።
ለምሳሌ ሸቀጥ ዕቃ ብትመጪ አንድ ሞኮሮኒ 10,000 ብር ነው የሚገዛው። ግን ነጋዴው የሚያተርፈው የሚሸጠው 10,150 ብር፣ 10,100፣ 10,200 ብር ይሸጧል። ግን በገቢዎች ደረጃ ላይ ደግሞ margin ደግሞ ተብሎ የተቀመጠው 18% ነው። መሸጥ ያለበት 11,800 ብር። ስለዚህ በ10,200 ብር ከሸጠ የ1,600 ብር ኪሳራ አለ ማለት ነው። እኔ የማተርፈው ትርፍ አለ፣ መንግስት ደግሞ ማትረፍ አለብህ የሚለኝ ነገር አለ። ንግዱ ደግሞ በህገ ወጥ የተጠለፈበት መንገድ አለ፣ በደላላ የተያዘበት ነገር አለ። ቀጥታ ጫናው የሚመጣው ማጋ ነው፣ ነጋዴው እኛ ጋ ነው የሚመጣው። ስለዚህ ለኛ ለደረሰኝ ላለመቁረጥ margin ራሱን የቻለ የሆነ ችግር አለው ማለት ነው።
በፊትም የሚሸጠው ሱሪ 1,000 ብር ነው። አሁንም የሚሸጠው 1,000 ብር ነው። በፊትም under voice ኡ መቶ ምናምን ብር ነው። አሁንም under voice አንድ መቶ ምናምን ብር ነው ቆርጦ ለመንግስት ለከሌ ይሄን ያክል በዚህ TIN number ሽጫለሁ ብሎ ነው የሚያሳውቀው። ያን ያሳወቀው ደረሰኝ ነው ወጥቶ ወርዶ ለታችኛው ቸርቻሪ የሚሰጠው። ቸርቻሪ ከዛ የተቀበለው ደረሰኝ መጥቶ እዚህ ውድቅ የሚደረግበት ምክንያት ምን አለ? አሁን ልክ እንደ ቤት ኪራይ ምን ተጀመረ? አሁን ወራዊ ሪፖርት በሚደረግበት ሰዓት ብር መክፈል ውድቅ እንዳይሆን።
በአዲስ አበባ ገቢዎች ቢሮ የመርካቶ ቁጥር 2 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ ተሾመ ድጉማ ከደረሰኝ ጋር ተያይዞ ለሚነሳው ጥያቄ የሚከተለውን ምላሽ ሰጥተዋል።
አስመጪዎች ላይ እኛ እየሰራን ያለ ነው። አንደኛ በትክክለኛ ዋጋ እንዲሸጡ ግንዛቤ መፍጠር ስራዎች ተሰርቷል። በመድረክ በከተማ አስተዳደሩ፣ በቢሮም እንዲሁም በቅርንጫፍ ጽሕፈት ቤት ደረጃ ሰፊ ውይይቶች ተደርጓል። ይሄ አንድ ነገር ነው። ሁለተኛ በእንደዚህ አይነት ሁኔታ ትክክለኛ ዋጋ ተጠቅሞ የተቀበሉትን ገንዘብ ልክ ደረሰኝ የማይቆርጡት ላይ ደግሞ የግብር ማስተካከያዎች እየሰራን ነው። እኛ ግብሩን አስተካክለን ታክሱንም አስተካክለን እየተጠየቁ ነው።
ዋና ስራ አስኪያጁ የግብር ተመኑ የራሱ ግልጽ አሰራር ያለውና በጥናት ላይ ተመስርቶ የሚሰራ መሆኑንም አብራርተዋል።
አንድ ነጋዴ ታክስ ሲያሳውቅ ስርዓት አለው። አንደኛው የምንከተለው ያው በራስ ታክስ ስሌት የማሳወቅ የሚባል self assessment የሚባል አለ። ማንኛውም ነጋዴ በራሱ ትክክል ነው ብሎ ያመነውን የትኛውንም ሂሳብ ሰርቶ የማቅረብ መብት አለው። ይሄ ህጉም ይደግፍ። ነጋዴው ሸጥኩ ያለ ዋጋ ትክክል በገበያ ላይ እቃው በሚሸጥበት ላይ ሲከፈል የነበረ ዋጋና እሱ ሸጥኩ ያለው ላይ ልዩነት አለ። እኛ በጥናት የምናረጋግጠው በየጊዜው ማለት ነው። ይሄ ልዩነት በሚኖርበት ጊዜ ይሄንኑ ልዩነት ነው ያስተካከለ።
የተለያየ የስነ ምግባር ችግር የተገኘባቸው የተቋሙ ሰራተኞች ላይ እርምጃ እየተወሰደ መሆኑን ያነሱት ስራ አስኪያጁ ከነጋዴው ማህበረሰብ ለሚነሳው የመልካም አስተዳደር ጥያቄ ምላሽ የመስጠቱ ተግባር ተጠናክሮ እንደሚቀጥልም ተናግረዋል።
ስነ ምግባርና ብልሹ አሰራር ማክሰሚያ እቅድ ተዘጋጅቶ ሁሉም ሰራተኛ እንዲወያይ፣ የአሰራር ክፍተቶቹ እንዲደፈኑ፣ በቂ ግንዛቤ እንዲኖራቸው፣ በየትኛው ጉዳዮች ላይ ተገቢ ጥንቃቄ ማድረግ እንዳለብን እና ማረም ያለብን ጉዳዮች ላይ በዝርዝር ውይይት ተደርጓል። ብዙ ሰዎች ደግሞ የገቢን ተቋም ስም በመጠቀም ነጋዴውን የሚያስፈራሩ እጅ ከፍንጅ የተያዙ አሉ። በዚህ ወር እዚህ በእኛ መርካቶ ላይ ሁለት ሰዎች ተይዟል።
በመርካቶ የሚደረገውን ህገወጥ የደረሰኝ ግብይትና ሌሎች ህገወጥ ተግባራትን በጋራ መከላከል እንደሚገባም ኃላፊው አሳስበዋል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር 122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ 127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ ተያያዥ የግብይት መረጃዎች ደግሞ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን ለኢቲቪ 57 ያዝናቸው የቢዝነስ መረጃዎቻችን ይመስላሉ። ከመረጃዎቹ ጋር ደግሞ ኤልሻዳይ ወንድማገኝ ነበርኩ። ስለተከታተላችሁን እናመሰግናለን።